የአማራ ክልል ፍትህ ቢሮ ከዩኤስኤድ የፍትህ ተግባራት ከኢትዮጵያ ጋር በመተባበር በአማራ ሚዲያ ኮርፖሬሽን ፍትህ በሚል መሰናዶ የህብረተሰቡን የንቃተ ህግ ግንዛቤ ለማሳደግ ሲተላለፉ የነበሩ ፕሮግራሞችን እንዴት አዩአቸው፣ ቢሻሻሉ የሚሉ ሀሳቦችን በተመለከተ የተለያዩ አካላትን አናግረናል።
ይህ ስራ ገና የመጀመሪያ ነው። በአብዛኛው በዚህ ዓመት ነው እኔ በግሌ በጣም ጎላ ብሎ በተከታታይ ፕሮግራም ተዘጋጅቶለት የሚመለከታቸው የህግ ምሁራን፣ የፍትህ አካላት፣ የፍርድ ቤት አካላት ጊዜና ቦታ ሰጥተው የሚዲያ አካላትም ደግሞ በአግባቡ ይህንን አደራጅተው ለህዝብ ማድረስ ብዙ ጊዜ የሚወስድ ጉዳይ ነውና ከዚህ አኳያ የነበራቸው መስተጋብር፣ ቅንጅት፣ ፕሮግራሙን በተቀመጠለት የጊዜ ሰሌዳ መሰረት እንዲሄድ በማድረግ ረገድ ለክልሉ ህዝብ የተከፈለ ትልቅ ውለታ ነው እውነት ለመናገርና ይሄ በዚህ ተጠናክሮ ቢቀጥል ከጉድለቶቻችንም ደግሞ ቀጣይ እየተማማርን ስንሄድ የምናገኛቸው በርካታ ገንቢ ነገሮች ስላሉ እነሱን ይዘን ብንሄድ መልካም ነው የሚል የግል አስተያየት አለኝ።
ዩኤስኤአይዲ በኢትዮጵያ ውስጥ ረጅም ታሪክ፣ ረጅም ቆይታ ያለው ነው። በነበረበት ቆይታ እንግዲህ በዲሞክራሲ፣ በሰብአዊነት፣ በተለያዩ ጉዳዮች ላይ ሲሰራ ኖሯል። በተለይም በገጠሩም አካባቢ ፕሮጀክቶችን በማቋቋም ሲሰራ ቆይቷል። አሁን ደግሞ ከፍትህ ቢሮ ጋር በመተባበር የሚሰራቸው ስራዎች ጥሩ ውጤት ያመጣል ብለን እንጠብቃለን።
ዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ጋር በመተባበር በኤፍኤም እና በመደበኛ ራዲዮ ለአርሶ አደሩም ሆነ ለከተሜው ማህበረሰብ ግንዛቤ እንዲፈጥርለት በማሰብ የተለያዩ ፕሮግራሞችን ሲያስተላልፍ ቆይቷል። ህብረተሰቡ ሊያውቃቸው ይገባል። ወደ እርምጃ ከመሄድ የፍትህ ወንጀሎቻችን በእነዚህ ርዕሰ ጉዳዮች ላይ ምን ይላሉ የሚለውን ግንዛቤ ለመፍጠር የንቃተ ህጎች ጉዳይ ይተላለፋሉ እና ከሚተላለፉት ህጎች መካከልን ብንጠቅስ ለምሳሌ ሴቶችና የኃይል ጥቃትን በሚመለከት ህጉ ምንድነው የሚለው፣ በመሬት የጦር መሳሪያዎች ዝውውርን በሚመለከት፣ አራጣ ብድር ጋር የተያያዙ ፕሮግራሞችን ተላልፈዋል።
መስተካከል ያለበት ጉዳይ ከፍርድ ቤቶቹ አንጻር ፍርድ ቤቶቹ ክልል ላይ ያለ ብቻ best practice ሳይሆን በድክመትም በጥንካሬም የዞን ፍርድ ቤት ፕሬዝዳንቶችና ሌሎችንም ያሳትፏቸዋል። ስራ የሚሰራው ክልል ብቻ አይደለም። ስራ የሚሰራው ወረዳና ዞን ነው። ሌሎቹ በይግባኝ የሚሄድላቸውን ነገር የሚመለከቱ አሊያ ደግሞ ከላይ direction ኦችን የሚያወርዱ ናቸውና እኔ ፍትህ ቢሮ ላይ ያለው ነገር ላይ ተንጠልጥሎ ያለ ነገር ነውና እስከ ወረዳ ድረስ በተቀናጀ ለምሳሌ ታች አርማጭሆ ያለ የጠለፋ ወንጀል ድሮ ለምን ተከሰተ፣ አሁን ለምን ጠፋ የሚለውን እዛ ላይ ያለ ስራው ላይ ground ላይ ያለው ሰው ወጥቶ መናገር ካልተቻለ ትርጉም ያለው አይመስለኝም።
እንግዲህ የዩኤስአይዲ ፕሮግራም ከፍትህ ቢሮና ከጠቅላይ ፍርድ ቤት ጋር በጋራ በሚሰራቸው በተለይም ደግሞ የህግ ግንዛቤ ለማዳበር በሬዲዮ ፕሮግራም የሚሰራቸው ዋና ዋና ተግባራት ላይ ጥሩ የሆኑና ለወደፊትም ተጠናክረው ሊቀጥሉ የሚገቡ ጉዳዮች ናቸው።
ዝግጅቱ እሁድ ከ8 ሰዓት እስከ 8 ሰዓት ከ30፣ ሰኞ በድጋሚ ከቀኑ 11 ሰዓት እስከ 11 ሰዓት ከ30 በአማራ ራዲዮና በሁሉም የኤፍኤም ጣቢያዎቻችን በጥምረት ይዘንላችሁ እንቀርባለን። ይጠብቁን። የአማራ ሚዲያ ኮርፖሬሽን።
ፍትህ።